ሰላም ውድና የተከበራችሁ የራቢያ ኤም ኩቢ ቱቢ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያመናችሁበት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዚህ ዩቱቢ አዲስ ከሆናችሁ የደውል ምልክቷን በመንካት የምንለቃቸው መረጃ ፈጥኖ ይደርሳችኋል። የውጭና የሀገር ውስጥ መረጃዎች። ትውልደ ፍልስጤማዊና የአሜሪካ ዜግነት ያላት የዓለም አቀፍ የመገናኛ ብዙኃን ተቋም አልጀዚራ ጋዜጠኛ በወረራ በተያዘው ዌስት ባንክ ጄኒን ውስጥ በእስራኤል ኃይሎች ተተኩሶባት ተገደለች። መቀመጫውን ኳታር ያደረገው የዜና ተቋም አልጀዚራ የ51 ዓመት ዘጋቢ ሸሪን አቡ አቅላ በእስራኤል ወታደሮች ሆን ተብሎ በጭካኔ ተገድላለች ብሏል። ከእሷ በተጨማሪ ሌላ ባልደረባ በጥይት ተመቶ ቆስሏል። የእስራኤል ጦር ሰራዊት ግን ጋዜጠኞችን ኢላማ አላደረኩም ሲል የቀረበለትን ክስ አስተባብሏል። የእስራኤል ጠቅላይ ሚኒስትር እንዳሉት የተኩስ ልውውጥ በሚደረግበት ጊዜ ጋዜጠኞቹ በፍልስጤም ታጣቂዎች ተተኩሶባቸው ሳይሞቱ አልቀረም ብሏል። የፍልስጤም ፕሬዝዳንት ድርጊቱ የግድያ ወንጀል በማለት የእስራኤል መንግስት ተጠያቂ አድርጓል። የእስራኤል ጦር ጀኒን ተብላ በምትጠራው ከተማ በሽብር የተጠረጠሩ ሰዎች ለመያዝ ዛሬ ወታደራዊ ዘመቻ ማካሄዱን ገልጿል። በእርምጃ ወቅት በርካታ ፍልስጤማዊ ታጣቂዎች ተኩስ ከፍተዋል። እንዲሁም ተቀጣጣይ ነገሮች ወደ ወታደሮች በመወርወር ወታደሮቹ ወደ ታጣቂዎች ተኩስ በመክፈት ምላሽ የሰጡ ሲሆን የተመቱ አሉ ተብሏል። የፍልስጤም ጤና ሚኒስትር አቡ አክሌህ ጋዜጠኛ ሸሪን በዘገባ ስራ ላይ ሳለች ጭንቅላቷን በጥይት መመታቷን ተናግረዋል። ከባድ ጉዳት ደርሶባት ወደ ሆስፒታል መወሰዷን ገልጸዋል። ምንጭ ከቢቢሲ። በኢትዮጵያና በቱርክ መካከል በወንጀል መከላከል ጉዳዮች ላይ በጋራ ለመስራት የሚያስችል ስምምነት ተፈረመ። በኢትዮጵያ መንግስትና በቱርክ መካከል በወንጀል የሚፈለጉ ሰዎችን አሳልፎ ለመስጠት እና በወንጀል ጉዳዮች የጋራ ሕግ ትብብር ለማድረግ የሚያስችል ስምምነት ተፈረመ። በፍትህና በወንጀል ጉዳዮች ላይ የሚደረጉ ትብብሮች አስፈላጊና ወንጀልን በመከላከል ረገድ ከፍተኛ ጠቀሜታ ያላቸው መሆኑን ተመልክቷል። ኢትዮጵያ ከብዙ አገራት ጋር በወንጀል ጉዳዮች ላይ በትብብር እንደምትሰራ የገለጹት የፍትህ ሚኒስትር ዴኤታ አለምአንተ አግደው ከቱርክ መንግስት ጋር በወንጀል ጉዳዮች ላይ የሚደረገው የጋራ ስምምነት በሁለቱ ሀገር መካከል ያለው የረጅም ጊዜ ግንኙነት ወደ ላቀ ደረጃ የሚያሸጋግር መሆኑን ተናግረዋል። ቱርክ የኢትዮጵያ አጋር መሆኗን፣ ኢትዮጵያ ከቱርክ መንግስት ጋር በትብብር ለመስራት ዝግጁ መሆኗን፣ ቱርክ በሽብርተኛ ቡድኖች የደረሰባትን አሳዛኝ ጉዳቶች ኢትዮጵያ እንደምትገነዘብና ሽብርተኞችን እንደምታወግዝ እንዲሁም ሽብርተኝነት እንዳይስፋፋ ጠንክራ እንደምትሰራ ገልጸዋል። የቱርክ መንግስት የፍትህ ምክትል ሚኒስትር ያኮብ ሞገስ በበኩላቸው በቱርክና በኢትዮጵያ መካከል ያለው ግንኙነት ከጊዜ ወደ ጊዜ እየተጠናከረ መሆኑን ጠቁመዋል። በሁለቱ ሀገራት መካከል የተለያዩ ትብብሮች ሲደረጉ መቆየታቸውን አስታውሰዋል። በሱሉልታ ከተማ በህገወጥ መንገድ ሲዘዋወር የነበረው 45 ክላሽንኮቭ ጠመንጃ ተያዘ። በሱሉልታ ከተማ በህገወጥ መንገድ ሲዘዋወር የነበረው 45 ክላሽንኮቭ ጠመንጃ ተያዘ። የጦር መሳሪያው ከጋምቤላ ክልል በመነሳት አዲስ አበባ አልፎ ወደ ባህር ዳር ሊጓዝ ሲል ነው በሱሉልታ ከተማ የተያዘው። የሱሉልታ ከተማ ፖሊስ መምሪያ ዳይሬክተር ኮማንደር ነገሪ ዲቦ 33 ባለ ሰደፍ እና 12 ታጣፊ ክላሽን ጠመንጃዎችን የጸጥታ አካላት ባደረጉት ክትትል እንደተያዘ መናገራቸውን ከከተማው ኮሚኒኬሽን ያገኘነው መረጃ ያመለክታል። ኢትዮጵያ በጀርመን አዲስ የኤምባሲ ህንፃ ልታስገነባ ነው። በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የተመራ የልዑካን ቡድን በጀርመን ይፋዊ የስራ ጉብኝት እያደረገ ነው። የልዑካን ቡድን በበርሊን የኤምባሲ ህንፃው የሚገነባበትን ቦታ የጎበኘ ሲሆን ከጀርመን የውጭ ጉዳይ ሚኒስቴር የመሰረተ ልማትና የደህንነት ከፍተኛ የስራ ኃላፊዎች ጋር ውይይት አድርጓል።
ኢትዮጵያና ጀርመን ለረጅም ጊዜ የቆየ ግንኙነት እንዳላቸውና ጀርመን ኢትዮጵያ በችግር ውስጥ ብትሆንም ወቅት ጭምር ከጎናችን የምትቆም አጋራችን ናት ብለዋል ሚኒስተሩ። የሚገነባው የኤምባሲ ህንፃ ያለበት ቦታ አሁን ካለው ጽሕፈት ቤት አንጻር ለጀርመን የውጭ ጉዳይ ሚኒስቴር ቀረቤታ ያለውና አገልግሎት ለሚመጡ ሰዎች አገልግሎት እንዲያገኙ የሚያደርግ መሆኑን አመልክተዋል። ህንፃው በተቀመጠለት ጊዜ እንዲጠናቀቅ አምባሳደሩ አሳስበዋል። የጀርመን የውጭ ጉዳይ ሚኒስቴር መሰረተ ልማትና የደህንነት ከፍተኛ የስራ ኃላፊዎች ህንፃው በተቀመጠለት የፕሮጀክት ጊዜ ተሰርቶ እስኪጠናቀቅ ድረስ ለግንባታው አስፈላጊውን ድጋፍ እንደሚያደርግና ለዚህም ከኤምባሲው ጋር በቅርበት ተቀናጅተው እንደሚሰሩ መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመለክታል። ውድና የተከበራችሁ የዩቲዩብ ቤተሰቦቼ፣ ለዛሬ ያስኩላችሁ ዝርዝር መረጃ ይህንን ይመስላል። ለራቢያ ኤምኩቢ ቤተሰብ ያልሆናችሁ ቤተሰብ በመሆን ወቅታዊ መረጃዎችን እና ጠቃሚ ነገሮችን ያገኛሉ። እስከዛው እስከምንገናኝ ድረስ ያመናችሁበት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እማማ ሀገራችን ለዘላለም ትሳቅ። አመሰግናለሁ። ሰላም ውድና የተከበራችሁ የራቢያ ኤም ኩቢ ዩቲዩብ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያመናችሁበት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዚህ ዩቲዩብ አዲስ ከሆናችሁ የደውል ምልክቷን በመንካት የምንለቃቸው መረጃ ፈጥኖ ይደርሳችኋል። የውጭና የሀገር ውስጥ መረጃዎች። ትውልደ ፍልስጤማዊና የአሜሪካ ዜግነት ያላት የዓለም አቀፍ የመገናኛ ብዙኃን ተቋም አልጀዚራ ጋዜጠኛ በወረራ በተያዘው ዌስት ባንክ ጄኒን ውስጥ በእስራኤል ኃይሎች ተተኩሶባት ተገደለች። መቀመጫውን ኳታር ያደረገው የዜና ተቋም አልጀዚራ የ51 ዓመት ዘጋቢ ሸሪን አቡ አቅላ በእስራኤል ወታደሮች ሆን ተብሎ በጭካኔ ተገድላለች ብሏል። ከእሷ በተጨማሪ ሌላ ባልደረባ በጥይት ተመቶ ቆስሏል። የእስራኤል ጦር ሰራዊት ግን ጋዜጠኞችን ኢላማ አላደረኩም ሲል የቀረበለትን ክስ አስተባብሏል። የእስራኤል ጠቅላይ ሚኒስትር እንዳሉት የተኩስ ልውውጥ በሚደረግበት ጊዜ ጋዜጠኞቹ በፍልስጤም ታጣቂዎች ተተኩሶባቸው ሳይሞቱ አልቀረም ብሏል። የፍልስጤም ፕሬዝዳንት ድርጊቱ የግድያ ወንጀል በማለት የእስራኤል መንግስት ተጠያቂ አድርጓል። የእስራኤል ጦር ጀኒን ተብላ በምትጠራው ከተማ በሽብር የተጠረጠሩ ሰዎች ለመያዝ ዛሬ ወታደራዊ ዘመቻ ማካሄዱን ገልጿል። በእርምጃ ወቅት በርካታ ፍልስጤማዊ ታጣቂዎች ተኩስ ከፍተዋል። እንዲሁም ተቀጣጣይ ነገሮች ወደ ወታደሮች በመወርወር ወታደሮቹ ወደ ታጣቂዎች ተኩስ በመክፈት ምላሽ የሰጡ ሲሆን የተመቱ አሉ ተብሏል። የፍልስጤም ጤና ሚኒስትር አቡ አክሌህ ጋዜጠኛ ሸሪን በዘገባ ስራ ላይ ሳለች ጭንቅላቷን በጥይት መመታቷን ተናግረዋል። ከባድ ጉዳት ደርሶባት ወደ ሆስፒታል መወሰዷን ገልጸዋል። ምንጭ ከቢቢሲ።